ቢስሚላህ ወሰላቱ ወሰላም ዐላ ረሱሊላህ። ውድና የተከበራችሁ የዩቲዩባችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እንደምን ሰነበታችሁ? እኔ ጋር አልሐምዱሊላህ ኸሚሱኩም ሙባረክ ብያለሁ። የያዝነው ወር ረጀብ ነው። ረጀብ ከተከበሩ ወራቶች መካከል አንዱ ሲሆን አላሁ ሱብሓነሁ ወተዓላ እኛ ነቢይ ዓለይሂ ሰላቱ ወሰላም ትልቅ ሙዕጂዛ የሰጣቸው በዚህ ወር ነበር። አላሁ ሱብሓነሁ ወተዓላ ለሰይዳችን ዓለይሂ ሰላቱ ወሰላም ትልቅ ሙዕጂዛን በዚህ ወር ሰጥቷቸው ነበር። ይህም ኢስራእና ሚዕራጅ። ይህም የሆነው ረጀብ 27ኛው ሌሊት ላይ ነበር። አላሁ ተዓላ ነቢያቶችን ዓለይሂሙ ሰላቱ ወሰላም ለሰው ልጅ ረሕመት እዝነት ብሎ ነው የላካቸው። እነዚህ ነቢያቶች ታዲያ አላሁ ተዓላ በሙዕጂዛ አግዟቸዋል፣ በተአምራት አግዟቸዋል። ይህ ሙዕጂዛ የሚባለው ታዲያ ለሰይዳችን ዓለይሂ ሰላቱ ወሰላም ከሌሎች ነቢያቶች በተለየ ተወፍቀው ነበር። ከነዚህም ሙዕጂዛቶች መካከል አልኢስራእ ወልሚዕራጅ ይገኝበታል። ኢስራእ የሚባለው አሰይሩ ቢለይል ማለት ነው። የሌሊት ጉዞ ኢስራ ይባላል። ነቢያችን ዓለይሂ ሰላቱ ወሰላም ታዲያ ከመካ ወደ ቤተል መቅዲስ ያደረጉት ጉዞ ኢስራ ይባላል። ከቤተል መቅዲስ ደግሞ ወደ ሰባቱ ሰማያቶች የወጡበት ይህ ደግሞ ሚዕራጅ ነው። ይህ የሆነው ታዲያ በረጀብ 27ኛው ሌሊት ላይ ነበር። ከሌሊቷ በተወሰነች ክፍል ነበር አላሁ ሱብሓነሁ ወተዓላ ነቢዩና ዓለይሂ ሰላቱ ወሰላምን ተአምርን በማሳየት ያላቃቸው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ታላቅ ሙዕጂዛ ተሰጥተዋል። ሁሉም ነቢያቶችን አላሁ ሱብሓነሁ ወተዓላ ሙዕጂዛ ሰጥቷቸዋል። ነገር ግን ከሙዕጂዛዎች ሁሉ ብዙ ሙዕጂዛዎችን የተሰጡት ሰይዳችን ዓለይሂ ሰላቱ ወሰላም ናቸው። ለዚህም ኢማሙና ሻፊዒ ረዲየላሁ ዐንሁ ምን ይላሉ? ፈቀድ ነቀለ ኢብኑ አቢ ሐቲም ፊ መናቂብ ሻፊዒ፣ መናቂቡ ሻፊዒ ላይ እንደተቀመጠው ኢብኑ ሐቲም ነቅል እንዳደረጉት عن أبيه عن عمر بن سواد عن الشافعي قال፣ ዑመር ኢብኑ ሰዋድ ከኢማሙ ሻፊዒ ረዲየላሁ ዐንሁ ይዘው ባስተላለፉት ኢማሙ ሻፊዒ ምን አሉ? ما أعطى الله شيئا ما أعطى محمدا፣ ለነቢዩ ዓለይሂ ሰላቱ ወሰላም የተሰጡትን ያክል ማንም የተሰጠው የለም። ዑመር ኢብኑ ሰዋድ ምን አሉ? فقلت أعطى عيسى إحياء الموتى። ምን ብያልኳቸው አሉ ኢማሙ ሻፊዒን፣ አላሁ ሱብሓነሁ ወተዓላ እኮ ለነቢዩላህ ዒሳ የሞተን ሰው ሕያው ማድረግን ይህንን ሙዕጂዛ አላሁ ተዓላ ሰጥቷቸዋል አልኳቸው ይላሉ። ኢማሙ ሻፊዒ ምን አሉ? أعطي محمد حنين الجذع حتى سمع صوته وهذا أكبر من ذلك አሉ። ኢማሙ ሻፊዒ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እኮ ደረቁ የተምር ግንድ ተንሰቅስቆ ያለቀሰላቸው ናቸው። ድምፁ እስከሚሰማ ድረስ መስጂድ ያለው ሰው እስከሚሰሙት ድረስ የቴምሩ ግንድ ተንሰቅስቆ ያለቀሰላቸው ናቸው። ይሄ ደግሞ ከዛ የበለጠ ነው አሉ። ባዕዱል ማዲሒን ምን ይላሉ? ነቢዩና ዓለይሂ ሰላቱ ወሰላምን የሚያወድሱ ማዲሖች ምን ይላሉ? إن كان موسى سقى الأسباط من حجر فإن في الكف معنى ليس بالحجر، كان عيسى برا الأعمى بدعوته فكم برحته قد رد من بصري ይላሉ። ምን ይላሉ ማዲሖች? ነቢዩና ዓለይሂ ሰላቱ ወሰላም የሚያወድሱ ምን ይላሉ? ነቢዩላህ ሙሳ ዓለይሂ ሰላም የእሳቸውን ተከታዮች ከድንጋይ ውሃ ፈልቆላቸው እኮ እነሱን ቢያጠጡ فإن في الكف معنى ليس بالحجر፣ ነቢዩ እኮ ዓለይሂ ሰላቱ ወሰላም ከጣቶቻቸው መካከል ነው ውሃ የፈለቀላቸው ይላሉ። كان عيسى برا الأعمى بدعوته فكم برحته قد رد من بصري ይላሉ። ነቢዩላህ ዒሳ ዓለይሂ ሰላም የሞተን ሰው ሕያው ማድረግን ሙዕጂዛ ቢሰጡ ነቢዩ ዓለይሂ ሰላቱ ወሰላም እኮ ያችን የወለቀችን የቀታዳ አይን፣ የተንጠለጠለችን አይን በእጃቸው መለስ አድርገውት ነበር እንዲያይ ያደረጉት። በእጃቸው መለስ ቢያደርጉት ነበር ያ የቀታዳ አይናቸው ያበራው። ችግር አጋጥሞት የማያውቅ እስከሚመስል ድረስ የተለየ ሆኖ እንዲያበራ ነበር የሆነው።
እንዲህ ናቸው ታዲያ እኚህ ናቸው ታዲያ የኛ ሰይድ ዓለይሂ ሰላቱ ወሰላም። ወደ ቁርአኑ መለስ ስልበልና ነቢዩ ዓለይሂ ሰላቱ ወሰላም ኢስራእና ሚዕራጅ ያደረጉበት ምክንያት ምንድን ነበር ከተባለ አላሁ ሱብሓነሁ ወተዓላ በቁርአን እንዲያለን ሊኑሪየሁ ሚን አያቲና ይለናል። አላሁ ተዓላ ተአምራቶችን ሊያሳየው ነበር። ነቢዩ ዓለይሂ ሰላቱ ወሰላም እጅግ ሌሎች ነቢያቶች ያላዩትን ተአምራቶች አይተዋል። በላይኛው ዓለም ብዙ ነገራቶችን አይተዋል እንጂ ለሌላ ጉዳይ አይደለም። አላሁ ሱብሓነሁ ወተዓላ በቦታ በአቅጣጫ የሚገለጽ ጌታ አይደለም። አላሁ ተዓላ ከዚህ የጠራ ጌታ ነው። በቀጣይ ምን ምን ነገራቶችን አዩ ሰይዳችን ዓለይሂ ሰላቱ ወሰላም በቀጣይ ክፍል የምናይ ይሆናል። እስከዛው መልካም ኸሚስ ይሁንላችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።